السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውዴ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። ዛሬ ደግሞ ያው በኤሌክትሮኒክስ ውስጥ ተገኝቻለሁ ማለት ነው። ያው ዋጋ ዝርዝር ስሪልን ስላላችሁኝ ነው ልሰራላችሁ ነው። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ፈራኋችሁ እና ከእንትን ከሲሊንደር ወይም ቹላ ነው የሚባለው በአረበኛ፣ ከሱ ልጀምርላችሁ ማለት ነው። እዚህ ጋር ባለ አራት ምድጃ ሲሊንደር አለ እና እቺ ስንት ብር ነች? እቺ 32። እሺ፣ ስሟ ምንድን ነበረ? 32,000 ባለ አራት ምድጃ እና ከታች ያው ማንኛውም ነገር ያለው ማለት ነው። አዎ፣ የዳቦ የፒዛ የምናምን ያው እንደምታውቁት ማለት ነው። እንደ ማዳም ቤት ነው፣ ሁሉ ነገር አለው፣ የተሟላ ነው። እንግዲህ ይሄንን ይመስላል። እዚህም ጋር አለላችሁ። ይሄም ባለ አራቱ ነው። ግን ምንድን ነው ልዩነቱ? ይሄና ይሄ? ይሄ
ይሄ ከላይ ያለው አራት ኤሌክትሪክ ይሰራል። አራት ኤሌክትሪክ ከላይ የሚሰራ።
እሺ። እና ዋጋውስ ይሄ ስንት ነው? የመካከለኛው 35,000። እሺ። እችና ያቺ ተመሳሳይ ናቸው? ምንድን ነው? ተመሳሳይ ናቸው። እሺ፣ 32,000 ማለት ነው። ይሄንን ይመስላል። ዞሮ ዞሮ ያው መጠኑ ማነስና መጨመር ወይም የዋጋ ልዩነት ነው እንጂ ሁሉም አራት ምድጃ ነው። ሁሉም አራት ምድጃ ነው። እሺ፣ እዚህ ጋር ደግሞ የልብስ ማጠቢያ ማሽን ወይም غسالة አለ። ስንት ሊትር ነው ይሄ? በኪሎ 15 ኪሎ። እሺ፣ 15 ኪሎ ነው የሚይዘው። ስንት ብር ነው? 28,000። 28,000 ወሎ ኬሚሴ ማለት ነው። እንግዲህ ብዙ ልጆች ጠይቃችሁኛል። ያው እዘዙ እንዳታሳፍሩኝ። እሺ፣ እችስ ስንት ኪሎ ነች? ይሄም እንደዛው ነው። እሺ፣ ይሄም እንደዛው ተመሳሳይ ነው ዋጋው ማለት ነው። እዚህም ጋር touch stove አለላችሁ ማለት ነው። ባለ ሁለት ምድጃ።
ቴሌቪዥንም።
ቴሌቪዥን። እና ውድ ሀገሬ ልጆች እንግዲህ እስካሁን እንዳያችሁት ነው ስለ غسالة ና ወይም ልብስ ማጠቢያ ማሽን ሲሊንደር ያለውን ዋጋ ዝርዝር ስሪልን ብላችሁ እያላችሁኝ ነው በውስጥ ማለት ነው። ያው ሰርቼላችኋለሁ። የተለያዩ ጅፓሶች አሉ፣ መፍጫ ማሽኖች አሉ፣ ሁሉም ነገር አለ በአጠቃላይ ማለት ነው። ያው ዋጋውን ትንሽ ለመናገር ትንሽ ያው ባለቤቶቹ እየሸጡ ስለሆነ እያንዳንዱን ዋጋ አልሰራሁላችሁም። ዋና ዋናውን እቃ ነው የሰራሁላችሁ። ቴሌቪዥኖችም በቃ የተሟላ ሁሉም ነገር አለ። በኤሌክትሪክ የሚሰራ ነገር በአጠቃላይ ያላቸው ማለት ነው። እዚህም ጋር የሌለው ነገር ደግሞ እንትን አለ በመጋዘን ምናምን ብቻ በአጠቃላይ ሁሉም ነገር አለ። ቦታው ደግሞ ኬሚሴ ነው። ኬሚሴ የት ነው ቦታው የምትሉኝ ኬሚሴ እላችኋለሁ። ግን ማንኛውም ቦታ እናደርሳለን እላችኋለሁ። የትም ቦታ እናደርሳለን። እና TV stand ኦችም አሉ። TV stand ኦች ከ5,000 እስከ 15,000 ብር ድረስ TV stand ዋጋ ማለት ነው። የውጭ ሀገር ውስጥ ከ14 ኢንች ጀምሮ እስከ 50 ምናምን ኢንች ድረስ የሚይዝ ቴሌቪዥን አለ አይደለ? እንደዛ ፍሪጆችም ባለ fan አለ፣ ባለ ምንድን ነው የሚባለው ሁሉም ነገር አለ። በቃ በአጠቃላይ የብረት ድስቶቹም ዋጋ ምናምን በቀደም ሰርቼላችኋለሁኝ። ያው እንድታዩት ነው እና የምትፈልጉትን ስትጠይቁኝ የምትፈልጉት ነገር ስታዙኝ ዋጋ እነግራችኋለሁ። የተለያዩ በቃ ሁለት ፍየል ሶስት ፍየል የሚሰራ ብረት ድስት በሴኔጋልም በዚህ በኖርማሊውም ብረት ድስት አለ። እዚህም ጋር እንትን ለማለት ዋጋውን በቀደም ሰርቼላችኋለሁ የብረት ድስት ዋጋ እና።
ብዛት እቃ ለመጠየቅ ደግሞ ሰዎቹ ትንሽ ይሰለቻሉ ማለት ነው። እያንዳንዱን እቃ ብዛት እቃ ስላለ ለመስራት እላችኋለሁ። ውድ ሀገሬ ልጆች፣ ብቻ ያለውን እቃ አይታችሁ ይሄ አለ ይሄ ስንት ነው ብላችሁ እኔን እንድታዙኝ ነው። እንግዲህ ያው share አድርጉልኝ፣ አበረታቱኝ አበረታቱኝ ነው የምላችሁ ውድ የሀገሬ ልጆች፣ የማዳም ቅመሞችዬ። የትም ቦታ በእምነት አደርሳለሁ ኢንሻአላህ ቢኢዝኒላህ። እና ረመዳን ከወጣ በኋላ ብዙ አይደለም ትዕዛዝ። እስኪ አዘዝ አዘዝ አድርጉኝ፣ አበረታቱኝ፣ የኛ ጀግና እያላችሁኝ ነው፣ አበረታቱኝ እላችኋለሁኝ። እንግዲህ እስኪ ችግርም ምንም አስተያየትም ካለ የምትነግሩኝም ነገር ካለ comment ላይ ያስቀምጡልኝ፣ የማስተካክለው ነገር ካለ። እና ይሄንን ይመስላል ውድ ሀገሬ ልጆች። እና እዚህም ጋር ደግሞ ይቺ ዋስ ምጣድ አለች ማለት ነው። ለእንጀራ፣ ለፒዛ፣ ለዳቦ፣ ለቂጣ፣ ለምናምን ለሁሉም ነገር የምታገለግል እችን ምጣድ ኦንላይን ላይ ታዩዋታላችሁ። በብዛት ውጭ ሀገር በዚች ምጣድ ነው የሚጠቀሙት ማለት ነው። እና ዋስ ምጣድን ታውቋታላችሁ። እሷም ዋጋዋ 15,000 ነው። ያው እዚህ ጋር ተጽፏል። ለእንጀራ፣ ለፒዛ፣ ለምናምን ማለት ነው። እንግዲህ ቆንጆ እቃ ነች። ፈን አለ። ይሄ ምንድን ነው የሚባለው? ፈን እዚህ ሀገር ፈን ነው የሚሉት፣ እዛ ደግሞ ጠፋኝ፣ መሮሃ ነው እላችኋለሁ። እንደ ሀገሬ ልጆች እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ኸይሩን ሁላ ተመኘሁላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።